አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሙዘይፍ ዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ አልሐምዱሊላህ። ይኸውላችሁ ዛሬ ተናድጃለሁ ማለት ነው። ገጠር ልሄድ መኪና ላይ ልብሴን አውጥቼ ምናምን ከዛ በኋላ አትሄጂም ነገ ትመጫለሽ ብላ አስቀርታ ሴትዬ እንደዚህ እያስለፋች ነው። ድክም ብሎኛል። ይኸውላችሁ ይሄ አሁን የቤት ሰራሚክ ውጭ ላይ ይሰራል። አላህ ይሀዲሁም በሳ መልክት እንዴት እንደምለፋ ማለት ነው። ይኸውላችሁ በጣም ትልቅ ነው። እዚህ ጋር ወንበሮች ምናምን አሉ፣ ሸፍኛቸዋለሁ። እዚህ ጋር ይኸውላችሁ መኪና ማቆሚያ ምናምን አለ እና አሁን ሆሽ እያጠብኩ ነው። ይኸውላችሁ በቃ እንደዚህ ነው የሚሆነው ቆሻሻው ማለት ነው። ሳጥብ እንግዲህ ማጠብ ከኔ ተስተማሩ። የሰው ሀገር ኑሮ እንደዚህ ነው። የሰው ሀገር ኑሮ እንደዚህ ነው። ያ አላህ ያ ኢላሂ መቼ ነው ሀገራችን የምንገባው? ኧረ በቃ ብለን ስደት። ሰሞኑን ቢገርማችሁ ይሄንን ግዛዝ ምናምን እያጸዳው ነበር። በቃ ቀውጥ የሆነ ጽዳት ነበር። ቤቴ እንደምታዩት በጣም ትልቅ ነው። ያ ኢላሂ ኧረ በቃ በላይ የራሳችንን ግቢ የራሳችንን ቤት እንደዚህ የምናጥብበት ቀን ቅርብ አድርግልን። ሀቂቃ ከባድ ነው። ይኸውላችሁ የነጭ ሰራሚክ እባካችሁን ቤት የምታሰሩ ልጆች ነጭ ሰራሚክ አትጠቀሙ። ለሰራተኛ አዛ ነው የሚሆነው። ያው እንግዲህ ሰራተኛ እባካችሁን ሀገር ውስጥም ሆነ በውጭም ቤት የምታሰሩ ካላችሁ ነጭ ሰራሚክ ባትጠቀሙ ይመረጣል ማለት ነው። ይኸው እንደምታዩት አዛ እያደረገኝ ነው። እስኪ አላህ ይገዝሽ በሉኝ። በጣም ከባድ ቤት ነው ያለሁት። እንግዲህ ስራ ክቡር ነው። ሰዋቅ የሚሰራውን ወንድ የሚሰራውን ስራ ነው የሚሰራው። እንግዲህ ይሄ ጀግንነት ይባላል። የአረብ ሀገሯ ሴት የወንዱንም የሴቱንም የምትሰራው ጀግና። ቆይ የአረብ ሀገር ሴት ብላችሁ የምትሳደቡ ሙክማፊ ሁላን አትሳደቡ ማለት ነው። የእኛን ያክል እናንተ ብትሰሩ ኖሮ አቤት እባካችሁ እንደዚህ እየለፋን እንደዚህ እንትን እያልን ትናንትና ለምለም ያስተማረችውን አይታችሁ ከሆነ በጣም ጠቃሚ ምክር ነው ለምለም ያስተላለፈችው መልእክት። ቤት አለኝ ብላ አንዲት እህታችን ብሯን በባሏ ስትልክ ስትልክ ስትሄድ ወላ ቤት የለ ወላ የኪራይ ቤት እንኳ የሌለው ባል ነው ስትሄድ ማለት ነው። ኪራይ እንኳ ተከራይቶ መኖር የማይችል አረቢያን መጅልስ ሳይቀር ቲቪ ሳይቀር ይዛ ሄዳ እንደዚህ እየለፋን እንደዚህ እየሰራን ግቢ እያጠብን፣ በተለይ ሴቶች የምግብ ስራ ሰርተን ልብስ ተኩሰን ግቢ አጥበን ጽዳት ከፎቅ ምድር አጽድተን መጨረሻ ላይ ሀገር ስንሄድ መልሰን ወደ ስደት የምንመጣበት ምክንያት ገንዘቦቻችንን በማባከናችን ነውና እባካችሁ ተጠንቀቁ፣ እባካችሁ ተጠንቀቁ ማለት ነው። እባካችሁ እባካችሁ እንግዲህ ይህንን እንደዚህ ይህን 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 እንደዚህ እየሰራን እንዴት ነው ከባድ ነው እና እባካችሁ ተጠንቀቁ እህቶቼ ማለት ነው።